ከዛ ልጅሽና ፍቅረኛዋ።
አሁን ምን አለበት እህቴ ብታያት፣ ካልቻልሽ ደግሞ በስሟ ጥሪያት።
ምን ነው እኛ ልጅነቷን ስንጠራጠር አንቺም አብረሽ መጠራጠር ጀመርሽ እንዴ?
እንደው ግን ምን አባቴ ባረግሽ ነው የሚሻለኝ።
እኔም ልክ እንዳንቺ ቆጣ ብዬ ምን አድርጊኝ አልኩሽ ብልሽ ደስ ይልሻል? እኔ ግን ያንን ማለት አልፈልግም። ምክንያቱም የዛች የልጅሽን ፕሮግራም ማበላሸት አልፈልግም። ስለዚህ ልረጋጋ።
ዘንድሮማ በቃ አቃጥለሽ ልገኝ ነው አይደል? ተነሳሽ። ወይኔ ልጄ ምን ሆናብኝ ነው?
እኔ ምን አውቃለሁ?
ሰዎቹ የት አሉ?
እንግዲህ ተዘጋጂ፣ ልጄ ፍቅረኛዋን ይዛ ትመጣለች አልሽኝ አንቺ ነሽ። ደግሞ ድጋሚ የምጠይቅኝም አንቺ ነሽ።
በእናትሽ ተኝ።
ቆይ በሰላም ነው ማለት የሆንከውን ነገር ብትነግረኝ እኮ እኔ ላግዝ እችላለሁ።
ቆይ እናንተ ምንድን ነው የምትማሩት?
ማለት አልገባኝም።
እናንተ ለሁሉም ነገር ግን መፍትሄ ያለን ነው የሚመስላችሁ?
እስኪ መጀመሪያ ተረጋጋ። ምን ሆነሃል?
የምትወጂው ሰው ከርቶሽ ያውቃል? ክብር የሰጠሽ ሰው ከክብርሽ አውርዶሽ ያውቃል?
ቆይ መጀመሪያ ተረጋጋ። ምን እንደሆንክ ንገረኝ።
አንቺ የምታስቢ ልክ እንደሷ ነው። ለሁሉም ነገር የምታውቁ ነው የሚመስላችሁ፣ ግን ስለ ራሳችሁ ምንም ነገር ጠንቅቃችሁ አታውቁ።
ያልኩት እኮ ካፌ አምልጦኝ ነው።
እውነቱን ለመናገር እውነት ነው፣ 23 ዓመቴ ነው። ግን አንዲት የ23 ዓመት ወጣት አላገባችም ማለት ቆሞ ቀር ናት ማለት ነው።
ሰላምዬ፣ እኔ እኮ እንደዛ ልልሽ ፈልጌ ሳይሆን ወይ አላገባሽ ወይ አልተማርሽ በቃ እሱን ለማለት ነው እንጂ እንዴ እድሜሽ እኮ ትልቅ ሆኖ አይደለም ሰላም።
እውነት እማዬ፣ በጣም ነው ያዘንኩብሽ።
አሴር።
ሀኒቾ እንዴት መጣሽ?
ምንድን ነው የደበቅከው?
አረ ምንም አልደበቅኩም።
እንዴ ያላየሁ ነው እንደሚመስልህ?
ማለቴ
አሴር ቆይ እንዴት?
ምን ሀና?
ሲጋራ እያጨስክ ነበር አይደል? አይቻለሁ።
ካወቅሽ ምን ይደረጋል?
አንተ ግን በቃ መዋሸት አይሰለችህም ማለት ነው?
ምን ዋሸሁ ሀኒቾ?
ስሜን አታቆላምጠኝ።
እሺ ይቅርታ አላቆላምጥሽ።
እንዴ ቆይ አንተ ግን እድሜ ልክህን እያታለልከን ነው የምትኖረው?
እኔ እኮ ላታላችሁ ፈልጌያለሁ ሀኒቾ።
እንዴ ስሜን አታቆላምጠኝ አልኩህ እኮ።
እሺ ይቅርታ።
እንዴ ቆይ እኔስ ልጅ ነኝ ይሁን አባዬን ስትዋሸው ትንሽ አይከብድህም?
እኔ ልዋሻችሁ ፈልጌ አይደለም።
ሰላም ጤና ይስጥልን። ውድና የተከበራችሁ የኖላዊ ድራማ ተከታታዮች እንዲሁም የመሲ ቻናል ቤተሰቦች እርግብ ጉድ ሆናለች። ጉድ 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 ስሙልኝ። እርግብ ጉድ ሆናለች። ከአሜሪካ የመጣው ፍቅረኛ ተምቹን አስተዋውቃለሁ ብላ ቤት ውስጥ ድግስ አዘጋጅተው ነበረ እነ ወይዘሮ ሜላት። ነገር ግን ተምቹ ያው ስትደውልለት ስትደውልለት ስልክ ሊያነሳ አልቻለም ማለት ነው። እና ቀርቶ አዋርዷታል። እሷም እጅግ በጣም እየተናደደች ወደ ቤት ገባች። ቤትም ገብታ አልተረጋጋችም ነበረ። ወይዘሮ ሜላት ደግሞ ሰላምን እኔ ስራ ግዢኝ ትላታለች። ምንድን ነው እማዬ ዛሬ ምንድን ነው ዛሬ ለየት ያለ ነገር አለ ስትላት፣ ወግ ማድረግ ላይ ልሽ ነው እኮ ልጄ አለቻት። ምንድን ነው የምን ወግ ማድረግ ልጄ ልታገባልኝ ማነች? እርግብ እንዴ እማዬ ሰስተሽ መሆን አለበት እርግብ ልታገባ አትችልም ስትላት፣ ለምንድን ነው የማይሆነው? ሰው ሁሉ እንዳንቺ ቆሞ ቀር ይመስልሻል? ስትላት በጣም ተናደደች። ሰላም በጣም ተናደደች። እንዴት እንዴት ይኛለሽ ብላ እሷም ወይ ከተናገረች በኋላ በጣም ጸጸታት። ለምንድን ነው እንደዚህ ያልኩት? ወይ ባዩሽ ያውን ቤቱ ልትበጠብጠው ነው ብላ በራሷ እጅግ በጣም ተናደደች ማለት ነው። ሰላምም በጣም ተናዳ ነበረ። እንዴት ቆሞ ቀር ትለኛለች? ለምንድን ነው ቆሞ ቀር ያለችኝ? እንዴት እንዴት ይኛለሽ አንቺም እንደሌላ ሰው ማየ ብላ ተናዳ ትታ ትሄዳለች ማለት ነው። መኝታ ቤት ገብታ ሰላምዬ ይቅርታ አድርጊልኝ፣ እኔ እኮ ሳላስበው ነው ዝም ብዬ እንደዛ ያልኩት እንጂ እንደዛ ነሽ ማለት አይደለም ብላ ይቅርታ ትጠይቃታለች። ይቅርታም ጠይቃት ይቅር አለቻት ማለት ነው። ከዛ ተምቹ ልታገኘው ወጣ ነበረ። ተምቹ ደግሞ ከርሃና ጋር ተጣልቷል ማለት ነው። ምክንያቱም በእርግብና በእንትና ምክንያት በእርግብ ምክንያት ከተምቹ ጋር ተጣልቷል። ተምቹ እቤት አልሄደም። እሱ ምናሴ ማነው አሲር ደግሞ ሄደህ እንደዚህ አድርግ ምናምን ብሎ ተነጋግረው ጨርሰው ነበረ። ነገር ግን ተምቹ ግን ያው ፍቅር ስለያዘው ከእርግብ እውነተኛ ፍቅር ይዞታል። እውነተኛ ፍቅር ስለያዘውም ልጅቷን የውሸት ልጎዳት አልፈልግም ምናምን ብሎ ቀርቷል ማለት ነው። ተምቹ ደግሞ በቃ ከልቡ በንጹህ ልቡ ነው ያሰበው ማለት ነው። እና እሷ ልጎዳት አልፈልግም ብሎ ሲቀር ምን አሲር በጣም ተናዶበታል ማለት ነው። ያንተ ጓደኝነት እያስመሰልክ ነው ምናምን ምናምን ብሎ በጣም ይናገረዋል ማለት ነው። ለእርግብ ብለህ ግን የሀናን ህይወት አበላሸህ፣ ለእርግብ ብለህ የእርግብን ልብ ለእርግብ ልብ ተጠነቀቅ። የእሷ ልብ ያሳዝነኛል የእሷ ህይወት ሲል እንዴት ሲጀመር ምን ህይወት አላት እርግብ? ከሰላም ከሀና የሀና ህይወት ነው እኮ እርግብ እየኖረች ያለችው ምናምን ብሎ በጣም ይናገረዋል። ሲናገረው በቃ ግራ ይገባውና ያጨሳል። አሲር እያጨሰ ሀና ትደርስበታለች። ሀና ሳትደርስበትም እንዴት እንዲህ ታደርጋለህ? እኔንስ እሺ ልጅ ነኝ፣ እንዴት አባዬን ትሸውደዋለህ? እንዴት እሱን ትሸውደዋለህ? እንዴት ብላ ተጣልተው ትመጣለች ማለት ነው። ከተጣሉም በኋላ አቤት እሱ ይቅርታ ብሎ መጥቶ ነበረ። በጣም ተናግሯት ይወጣል ማለት ነው። በጣም ተናግሯት ይወጣል። እናንተ እናውቃለን ትላላችሁ፣ እናንተ እኛ ምንም አታውቁንም ምናምን ይላታል ማለት ነው። ሰላም እርግብን በጣም እንትን ብላት ነበረ። ምንድን ነው ለወንድ ብለሽ ውጭልኝ እያለቻት ነበረ። ሰላም እርግብ ተናዳ ቤት ስለገባች በሱ ምክንያት በጣም ስለተናደደች ቤት ትገባለች። ቤት ገብታ መኝታ ቤት ገብታ ልታናግራት ሞክራ መልስ አትመልስላትም። ጥሩ ቀና መልስ ስላልመለሰችላት ከዛ ሰላም ተናዳ በጣም ትናገራታለች ማለት ነው። በወንድ ልጅ በፍቅረኛሽ እርግጠኛ ሳትሆኚ ቤተሰብን አስተዋውቃለሁ ብለሽ ባትነሽ ጥሩ ነው ምናምን ብላ ትነግራታለች ማለት ነው። ሀናም በጣም እርግብን በጣም ትናደዳለች። ሀናም እንደዛው ልታጽናናት ልታበረታታት ሞክራ ነበረ። ነገር ግን ውጡልኝ አልፈልጋችሁም ነው እያለች ያለችው ማለት ነው። ያው በሰው ሀዘን እሷም የተደሰተ እሷ እንደምትደሰተው እነሱ የሚደሰቱ ይመስላታል። ሀና በጣም አዝና ነበረ። ሰላም ግን እውነት ለመናገር ደስ ብሏታል ማለት ነው። ምክንያቱም ምንም እህትነቷ ምናምን ልትቀበል አልቻለችም። እውነቷን ነው፣ እህቷም ስላልሆነች ነው ማለት ነው። እና ሀና ሱቅም ድረስ ሄዳ ልታናግራት ሄዳ ነበረ። ትናንትና በጣም ተናደሽ ነበረ፣ ጥሩ ስሜት ላይ አልነበርሽም እና ተረጋጋሽ ስትላት ነበረ። ልታናድጂ የመጣሽ ምናምን ስትላት ቁጭ ብለን እናውራ ትላታለች። ቁጭ ብለው ስናወራም ቁጭ ብለው ሲያወሩ ምንም በቃ ምንም ማውራት አልፈልግም፣ ምንም እንትን ማለት አልፈልግም እያለች ነበረ እንትን ያለችው። ከዛ በኋላ ግን የሆነ ነገር ትዝ አላት። ከሀና ጋር ሰላም መፍጠር አለብኝ ብላ ሀናን ልትቀርባት ሞከረች። እያስመሰለች አለቀሰች። እኔ እኮ ክህደቱ አይደለም እንትን ያለኝ እንዴት በቤተሰቦቼ ስም ፊት ያዋረደኛል ብዬ እሱን ያናድደኝ ትላታለች ለሀና ማለት ነው። ሀና ፊት ለማስመሰል አለቀሰች ምናምን እና ብታለቅስም ብትናደድም ሀና ማምናታለች። ተምቹ ደግሞ ይቅርታ ብሏት መጥቷል። ይቅርታ ይቅር በይኝ፣ እኔ ብታምኝም ባታምኝም ፍቅር ይዞኛል ከአንቺ አፍቅሬሻለሁ እና በእኔ በውሸት በማይረባ ማንነቴ አንቺ ቤተሰቦች ፊት ላዋርድሽ አልፈልግም ብዬ ነው ምናምን ይላታል ማለት ነው። እስኪ ቤተሰብ ቀጣይ ምን እንደሚሆን አብረን እናየዋለን። እስከዛው ግን like፣ share፣ subscribe እያደረጋችሁ ቻናላችንን ተቀላቀሉ። እናመሰግናለን ውድ ቤተሰቦቻችን።